ስምንተኛ ክፍል ተማሪዎች፣ ይሄ የክፍል 2 በ solid figure ዙሪያ የምናያቸው ጥያቄዎች ዛሬ ደግሞ እጅግ እጅግ በጣም ወሳኝ ወሳኝ ነጥቦች አሉ። በደንብ እንድትከታተሉኝ እሻለሁ። እንግዲህ የመጀመሪያው እነዚህ ሁለት ምስሎች አሉ፣ ከመጽሐፋችሁ የተነሱ ናቸው። Total surface area እና lateral volume ነው የተጠየቀው። ድርብርብ ምስሎች ናቸው። Solid figures ነው፣ ከአንድ በላይ የተደራረቡ ናቸው። እዚህኛው ደግሞ ሲሊንደር እና cone እና የመጀመሪያውን ስናሰላ total surface area ለመፈለግ perimeter ኡን times height ሲደመር twice of base area የዚችን ማለት ነው። ጠቅላላ ስንት ይሆናል ማለት ነው? 40፣ perimeter ኡ 40 ይሆናል። 13 እና 13 26፣ 7 እና 7 14፣ 40 ይሆናል። Height ኡ 4 ነው። ሲደመር twice of base area፣ base ኡ 13 ሲባዛ በ7 ማለት ነው። እና አጠቃላይ 342 እናገኛለን። አሁን በደንብ እዚች ጋር ተመልከቱ። የላይኛዋን ስንሰራ ግን perimeter times height የሆንና base area ውን አንዱን ብቻ ነው የምንወስደው። ለምን base area ው አንዱን ብቻ እንወስዳለን ስንል፣ ለምን አንዱን base ብቻ እንወስዳለን? እዚች ጋር በምንሰራበት ጊዜ ሙሉን ነው የወሰድነው፣ የዚህን ሁለቱን upper base እና lower base እና ይችን ወስደናል ማለት ነው። እና አንድ base ብቻ ነው የምንወስደው ከታች በኩል ያለችዋን በጋራ ስለሚጠቀሙ። በዚህ መሰረት የላይኛዋም ምስል ምን ትሆናለች? Perimeter ዋ ይቺ የዚች ርዝማኔ 5 ነው። ከዚች በመውሰድ 5 ነው። ወደዚህ ያለው ርዝማኔ ደግሞ 7 ነው። ከዚህ በመውሰድ ይሄው ይህን 7 በመውሰድ 7 ነው። ስለዚህ ዙሪያው 24 ይሆናል። ከፍታው ደግሞ 5 ሴንቲሜትር ነው። አንድ base ብቻ ነው የምንወስደው ብያችኋለሁ። 5 ሲባዛ በ7፣ 5 ሲባዛ ሁለት 7፣ 155 አጠቃላይ እናገኛለን። ሁለቱን በአጠቃላይ ስንደምር 342 እና 155 497 እናገኛለን ማለት ነው። Volume ን በተመለከተ volume 1 እና volume 2 መደመር ነው። የታችኛው volume length width height ሲደመር የላይኛዋንም length width height መደመር ነው። Surface area እና volume ይለያያል ማለት ነው። Surface area ገጽታ ሲሆን የተሸፈነው ክፍል ስለሚተው አንድ base የወሰድነው እዚህ። Volume ግን ይዘት ግን ምን የተሸፈነ ያልተሸፈነ የሚባል ነገር የለውም። ስለዚህ 539 እናገኛለን። ወደዚችኛዋ ምስል ስንመጣ lateral surface area የ cylinder እና lateral surface area የ cone፣ volume ላይም እንደዚሁ ለየብቻ lateral surface area፣ ስለዚህ የሁለቱን እንደምራለን ማለት ነው። Lateral surface area የ cylinder ሲሆን 2 pi r h ይሆናል። የሲሊንደር ሲሆን 2 pi r h ይሆናል። የ cone ሲሆን ደግሞ 1 over 2 times 2 pi r l። መጀመሪያው ክፍል ላይ በደንብ ካላያችሁ ካልተከተላችሁኝ እዛ ላይ እዚህ ላይ ትንሽ እንቸገራለን እና መጀመሪያው ክፍል ላይ ስለዚህ 2 pi 2 cancel ይሆናል። 2 pi r h plus pi r l። ክፍል 1 ነው ያችሁ ስለ እነዚህ እንዴት የሚለው ጥያቄ ከተነሳ እና በዚህም መሰረት እንግዲህ በአጠቃላይ አሁን እዚህ ጋር L slant height ቷን L ን እንዴት ነው የምናገኘው? h square plus r square። h height ኡ 4 አለን፣ radius ኡ 5 አለን። መለስ ስላደርግላችሁና ይኸው እና radius ኡ 5 ነው። ይሄ radius ለሁለቱም ያገለግላል ማለት ነው። Slant height ቷን ለመፈለግ ነው። ልብ በሉ። ይቺ height አለችን፣ ወደዚህ ደግሞ 5 አለችን። 5 square plus 4 square ያልኳችሁ እሱን ነው ማለት ነው። ይኸው 5 square 4 square 16፣ 41 ይሆናሉ አጠቃላይ። L which is equal to under the radical 41 የመጣው በዚህ ምክንያት ነው ማለት ነው። ወደ volume ኡ ስንመጣ volume of cone እና volume of cylinder፣ volume of cone ሲሆን 1 over 3 የምትላለች ብያለው በመጀመሪያው ክፍል። አሁንም እዩት፣ pi r h፣ cylinder ደግሞ pi r square times h ይሆናል።
ስለዚህ 1 over 3 times pi times r square። የ cone radius የሁለቱም አምስት አምስት ነው። ይቺ radius አምስት፣ እዚህም አምስት በጋራ ያገለግላሉ። Height ላይ ግን የሲሊንደር ስድስት ነው፣ የ cone አራት ነው። ልብ በሉ በዚህ እና ይሄው radius በጋራ 25 25 ይሆናሉ። Height ግን አራትና ስድስት እንጠቀማለን ማለት ነው። በመጀመሪያም በመጨረሻም እነዚህ ሁለቱን ስንደምራቸው 550 pi፣ pi እዚች ጋር አለች፣ over 3 ይሆናል። ወደ ሁለተኛው ጥያቄ ስንሄድ the length of edge of cube is doubled። እዚህ ጋር ናቸው ለየት ያሉ። አሁን ከዚህ በኋላ ለየት ለየት ያሉ ጥያቄዎች አሉ እና አንድ cubed አለ። The length is doubled፣ cubed ነው። Length width ኡ height ኡ እኩል የሆነ ማለት ነው። Cubed ማለት ብያለው። ስለዚህ cubed ምስል length ኡም width ኡም height ኡም እኩል የሆነ ማለት ነው እና እሱ double ቢሆን ኤጁ ማለት ነው ጠርዙ increase its surface area, increase its volume። ስለ volume ኡ እና ስለ surface area ው ነው የምናወራው ማለት ነው። በመጀመሪያ double ሳይሆን እኔ እስኪ x x x ቢሆኑ lateral surface area perimeter times height፣ perimeter x ሲደመር x ዙሪያ ማለት ነው። አራት x አለ። ከፍታውም x ስለሆነ four x square ሆነ። Volume ኡ length width height x times x times x ስለሆነ x cubed ሆነ። አሁን doubled ሲሆን እስኪ x የነበረው two x ቢሆን ማለት ነው። Two x two x two x ቢሆን ምን ይሆናል? Lateral surface area perimeter times perimeter ዙሪያ ማለት ነው ብለናል። ሁለት x ሲደመር ሁለት x ሲደመር ሁለት x ሲደመር ሁለት x ስምንት x ሲባዛ height ኡም ሁለት x ነው። Cube ስለሆነ 16 x square ይመጣል። Volume two x times two x times two x eight x cubed ሆነ። አሁን ወደ ማነጻጸር እንሂድ። ስለ lateral surface area ው four x square እና 16 x square የምን ያክል four times። ስለዚህ edge ኡ double በሚሆንበት ጊዜ lateral surface area four times ያድጋል ማለት ነው። በአራት አብዝተን ነው የምናገኘው ባጭሩ። ስለ volume ስናወራ eight times ይሆናል። አንድ cube ምስል ጠርዙ እጥፍ በእጥፍ በሚያድግበት ጊዜ ካላደገው በስንት በሚያድግበት ጊዜ የስምንት እጥፍ ይኖረዋል ማለት ነው። ያላቸው relation ይሆናል። በሲሊንደር ሲሆን እሳ ደግሞ በሲሊንደር ደግሞ radius ኡ doubled ቢሆን ነው። እሱንም በምስል እንይ። Radius ኡ እዚህ r ቢሆን የዚህኛው ሲሊንደር ደግሞ double እናድርገው two r ቢሆን ስንል lateral surface area የዚህ two pi r h ይሆናል። የዚህኛው lateral surface area two pi radius ዋ two r ሆናለች አይደል? Two r። ስለዚህ four pi r h እና የሁለቱ relation twice አንድ cylinder radius ኡ height ኡ ባለበት ሆኖ ማለት ነው፣ ከፍታው ባለበት ሆኖ radius ኡ ግን እጥፍ ሲሆን የ surface area ው ገጽታው አጠቃላይ የምን ያክል relation ይኖራቸዋል? Radius ኡ double ሲሆን surface area ውም double ይሆናል። ይሄ two pi r h አይደል? ይሄኛው four pi r h አይደል? Double ይሆናል ብለን እናወራለን ማለት ነው። ስለ volume ኡ ስንመጣ የመጀመሪያው volume radius ኡ r በሆነችበት ጊዜ pi r h ነው። Radius ኡ doubled በሚሆንበት ጊዜ ደግሞ radius ዋ two r ስትሆን ማለት ነው፣ two r square ስትሆን four r square ትሆናለች እና four pi r square h። የዚህኛው volume ስ pi r square h። ስለዚህ double radius ኡ double ሲሆን በ volume አንጻር ስናወራ ደግሞ four times ይሆናል ብለን እናወራለን ማለት ነው። በመቀጠል የምናየው እጅግ በጣም ወሳኝ ጥያቄ ተከተሉኝ። The volume of rectangular prism volume ኡ 1944 centimeter cubed ነው። Find the dimensions of its edge። Ratio እና ጠርዛቸው ስንት በስንት እና በስንት ቢሆን ነው 1944 የሚሆነው ነው የሚለን።
1944 የሚሆን length ኡ፣ width ኡ፣ height ኡ ስንት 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 ሆኖ ነው? ግን ምን hint ሰጥቶናል? Ratio ኣቸው 3 ለ4 ለ6 ቢሆን እንግዲህ ይህን ስንሰራ እዚህ ጋር ይኸው ምስል እንደዚህ ቢቀመጥ length, width, height እንደዚህ ቢሆን length times width times height ኡ 1944 እና length ዟን ለመፈለግ 3 72ኛ ሲባዛ በ1944። ሶስት ከየት መጣች? Ratio ኣቸው ሶስት፣ አራት እና ስድስት። ሶስት፣ አራት፣ ስድስት ስላችሁ እንግዲህ እነዚህ ናቸው። 72 ከየት መጣ? እዚህ ጋር በደንብ ተከተሉኝ። 72 ከየት መጣ? ሶስት ሲባዛ በአራት ሲባዛ በስድስት 72 ይመጣል። የሁሉም አካፋዮች 72፣ 72፣ 72 ይሆናሉ። የሁሉም ማብዣዎች ደግሞ volume ኡ የተባለ ይሆናል ማለት ነው። እና በ72 አንድ በ72 ይሄ ስናካፍለው 27፣ ሶስት ሲባዛ በ27፣ አራት ሲባዛ በ27፣ ስድስት ሲባዛ በ27 81፣ 108 እና 162 ይሆናሉ። ስሙኝ ልጆች፣ አሁን length, width እና height ኣቸው 81፣ 108 እና 162 ነው ወይ ስንል ግን እስኪ አብዙት። ይህም ብታበዙት 1944 እጅግ ያልፋል። እሺ፣ ስለዚህ ምን ይሻላል ስንል የ81፣ የ108 እና የ162 የጋራ አካፋያቸው የሆነችዋን ሶስትን እስኪ እንውሰድ። ከትንሹ እንጀምር። በሶስት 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 ሁሉንም ብናካፍላቸው 81 በሶስት 27፣ 108 ስናካፍለው በሶስት 36፣ 162ን 54። ይህን ብናበዛውስ ይሰጠናል ወይ ስንል አይሰጥም። እሺ፣ ሌላ አካፋያቸው ደግሞ ከዚህ በመቀጠል ዘጠኝ አለች። በዘጠኝ ስናካፍል 81 በዘጠኝ ዘጠኝ፣ 108 12፣ 162 18። ዘጠኝ ሲባዛ በ12 ሲባዛ በ18 አሁን ሳፊ መጣ። ስለዚህ length, width, height ኦች ስንት ስንት ናቸው? Dimension ኦቹ 9፣ 12 እና 18 ይሆናሉ። ቀጣይ ሙከራ የሞከርኩት በ27 ብናካፍላቸውስ አንድ፣ አራት እና ስድስት ይመጣሉ። ይህ አይመጣም። Additional example ሰጥቻለሁ። እዚህ ጨምርላችሁ እስኪ። ለምሳሌ ratio ኣቸው አንድ፣ ሁለት በሶስት የሆነ እና volume ኡ 48 የሆነ ፈልጉ ብትባሉ ልክ ቅድም እንዳልኳችሁ length, width, height እዚህ ጋር ምስል አለላችሁ እና አንድ ሲካፈል በስድስት፣ ስድስት ከየት መጣች? አንድ ሲባዛ በሁለት ሲባዛ በሶስት ስድስት። ስለዚህ አንድ ስድስተኛ፣ ሁለት ስድስተኛ፣ ሶስት ስድስተኛ። የሁሉም አብዢ ደግሞ 48፣ 48፣ 48። በስድስት አንድ በስድስት 48 ስንት ትሆናለች? ስምንት። አንድ ሲባዛ በስምንት ስምንት፣ ሁለት ሲባዛ በስምንት 16፣ ሶስት ሲባዛ በስምንት 24። Dimension ኦቹ እነዚህ ይሆናሉ ወይ? አይሆኑም። እሺ፣ የስምንት፣ የ16 እና የ24 የጋራ አካፋይ ሁለትን ወሰድኩ። በሁለት ስናካፍለው ስምንት አራት፣ 16 ስምንት፣ 24 12። ይህም ብናበዛው 48 ይመጣል? አይመጣም። ቀጣዩን አካፋይ እንሞክር። አራት ሶስቱንም ያካፍላቸዋል። በአራት ሁለት፣ በአራት አራት፣ በአራት ስድስት። ሁለትን አራትን ስድስትን ስናበዛ 48 ይመጣልናል። ስለዚህ ሁለት፣ አራትና ስድስት ናቸው length, width, height ኡ ማለት ነው። በስምንት ሞክር ያለው አይሆንም። እሺ፣ የቀጣይ ስራችን የሚሆነው አንድ ሲሊንደር አለን። Circular cylinder volume ኡ 3008 ነው፣ 3080 centimeter cubed ነው። Radius ኡ 7 ቢሆን find the lateral surface area and total surface area ነው። So lateral surface area 2 pi r h ነው። 2 pi radius ኡ 7 ነው ሲባዛ በ height ይሆናል ማለት ነው። ስለዚህ ሁለት ሲባዛ በሰባት 14 pi h። ይሄ እዚህ ጋር እንተውና total surface area ሲደመር base area መጨመር ነው። እዚህ ላይ 98 pi ይሆናል። አሁን እንግዲህ height ስለሌለን ከዚህ እስኪ እንነሳ። Volume which is equal to pi r square times height ነው። የእሱ ዋጋ ደግሞ 3080 ነው ተብለናል።
ከዚህ derive እና h ን h which is equal to 3080 over 49 pi ይሆናል ማለት ነው። የ h ዋጋ ይህን ይመጣል። በ h ፋንታ እዚህ ጋር እንምጣና ይህን ስናስገባ lateral surface area 880 ሴንቲሜትር square እናገኛለን። ስለዚህም እዚህ 880 ሲደመር 98 pi እናገኛለን ማለት ነው። የመጨረሻ ስራችን የሚሆነው እዚህ ጋር የምታዩቸው ምስሎች አሉ እና the cone and cylinder are shown in the figure below have the same base area and the same volume። Base area ኣቸው አንድ ተመሳሳይ ይሆናል፣ እንደገና volume ኣቸው ተመሳሳይ ይሆናል ነው የሚለው። ነገር ግን height ኣቸው የተለያየ ሊሆን ይችላል ማለት ነው። ስለሱ የነገረን ነገር የለም። ነገር ግን የሲሊንደር ከፍታ 30 ሴንቲሜትር እንደሆነ ተነግሮናል። የ cone ግን አልተነገረንም። እሱን ነው የምንፈልገው። በ volume of cylinder እና volume of cone እኩል ናቸው ስላለን volume of cylinder formula ኣችን pi r square times height 30 ስለሆነ pi r square times 30, which is equal to volume of cone 1 over 3 pi r square times h። በጣም ጥሩ። ስለዚህ pi r square በ pi r square cancel ይሆኑና ማን ይቀረናል? በዚህ በኩል 30፣ በዚህ በኩል አንድ ሶስተኛ ሲባዛ በ h። ስለዚህ h by cross product h which is equal to 30 times 3 90 ሴንቲሜትር ይሆናል ማለት ነው። ውድ ተማሪዎች፣ የዛሬው ውይይቴን እዚህ ላይ ያበቃለሁ። እንዲህ አይነት ወሳኝ ወሳኝ የሆኑ ነጥቦችን እያየን እንቀጥላለን ማለት ነው። አመሰግናለሁ። ወላጆችም ተማሪዎችም ቻው።